ሰላም ጤና ይስጥልን ውድ የተከበራችሁ የኤማ ሚዲያ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ጻድቃን ነኝ ከኤማ ሚዲያ። በጣም አመሰግናለሁ። ያው ሰሞኑን እንግዲህ ያው በቲክቶክም በዩቲዩብም ተፍ ተፍ እያልን ነው። እናንተ ደግሞ ቤተሰብ እየሆናችሁ ነው። Subscribe አድርጋችሁ ቤተሰብ ለሆናችሁን ሁሉ በጣም እናመሰግናለን። እንዲሁም ደግሞ እንግዲህ ያው ቲክቶክ በአዲስ መልክ ከች ብለናል። ስለዚህ ቲክቶክ ላይ ያላችሁ ቤተሰቦቻችንም follow follow እያደረጋችሁ ቤተሰብ ሁኑን። ዛሬ በአዲስ ነገር ከች ብያለሁ። ለእኔ አዲስ ነው፣ ለእናንተ ወይም ደግሞ ለባለ ታሪኮቹ ግን ወይም ደግሞ እዚህ ላይ ሙሉ በሙሉ ለምንጠቅሳት ባለ ታሪክ ግን አዲስ አይደለም ጉዳዩ። ለምንድነው ይሄንን ነገር ያልኩት? ምናልባት እንግዲህ የ social media ላይ በተለይ ከትላንት ማታ ጀምሮ አንድ ጉዳይ በጣም በሰፊው ሲዟዟር ነበር። በጣም ልብ የሚነካ፣ በጣም ደግሞ ሞራልን የሚነካ፣ አንዳንድ ጊዜ አንዳንድ ሰው የት ደርሷል ተብሎ ወይም ደግሞ እዚህ ደረሰ፣ በዚህን ያህል ደረጃ ላይ ነው ያለው ብለን መወሰን በማንችልበት ጊዜ ላይ ደርሰናል ማለት ነው። ምክንያቱም እንግዲህ ያው እቺ አንድ ቪዲዮ ልጋብዛችሁና እስኪ ከዛ መነሻ ይሆነናል ለመነጋገሪያ ማለት ነው። እኔ የማመጣው ነገሮችን በተቻለ መጠን የኔን እይታ አጋራችሁና እናንተ ደግሞ ከዛ እይታ ደግሞ የራሳችሁን comment ትሰጡናላችሁ። የራሳችሁን አስተያየት፣ የኔ ድምፅ ብቻ እንዳይሆን የእናንተን ደግሞ ሀሳብ በ comment section ላይ ቁጭ ታደርጉልኛላችሁ። እኔ comment ኣችሁን አነባለሁ። ስለዚህ comment ኣችሁን ቁጭ አድርጉ። እኔ ብቻ ሳልሆን ሌላም ሰው እንዲያነበው ሀሳቡን share ስታደርጉት እናንተ ሌሎቹም እንዲያዩት ይሆናል ማለት ነው። So እስኪ አንድ ቪዲዮ ልጋብዛችሁና ከዛ ወደ ቪዲዮ ማናት እቺ ባለ ታሪክ፣ ስለማን ነው የሚያወራው ይሄ ልጅ የሚለውን ነገር ወደ ቪዲዮ ልግባ። ቪዲዮ ላይ እንግዲህ እስኪ አንድ ቪዲዮ መጀመሪያ በዚች ቪዲዮ እንጀምር።
ውድ ተመልካቾቼ፣ መላ ኢትዮጵያን በሙሉ በሀገር ውስጥ በውጭም ያላችሁ የምትወዱ የምታከብሩኝ እንደምታውቁኝ ቲጂ አገልግል እና ቲክቶክ ተዘግቶብኛል። ጥፋት አጥፍቼ ይቅርታ ብያለሁ። እናንተ ማግዙኝና ቲክቶክ እንዲመለስ አድርጉልኝ። የምትወዱ ወዳጆቼ የምጠሉኝ እና follow አድርጉኝ። አዎ በጣም በቃ ራሴን ከማጠፋ follow ዬ መልሱልኝ። ራሴን ከማጠፋ እውነት አዎ፣ እኔ ራሴ ስንት ዓመት ተሻሮ የቆለሁበት ስለሆነ በጣም በቃ ልጅ እንደሞተብኝ ነው የቆጠርኩት። ማርያምን እውነት ልጅ እንደዚህ ብዬ ልጅ እንደሞተብኝ ነው የቆጠርኩት እና ራሴን ከማጠፋ follow መልሱልኝ። በእናታችሁ በእግዚአብሔር በማርያም ስለ ገብርኤል ገብርኤልን ያመነ ስለ ገብርኤል ማርያምን ይኸው አልቅሼ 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 አይኔ ራሱ አልታያለኝ። አልቅሼ አልቅሼ አይኔ ሊጠፋ ነው።
ሳቅሻ ምስቂጥና ሻሙላ ሳቅሻ ሳቅሽ ሳቅሽ ችግር የለውም። ባለቅሻታለሽ አላቀስሻለሁ። የዛኔ አሁን የሳቅሻት እና እኔ እኮ 7 ዓመት ውጭ ላይ ተኝቼ 3 ዓመት ደግሞ መንገድ ላይ ተኝቼ ነው። እንደ ሰው አልጋ እንኳን አልነበረኝም። እንደናንተ ቄጤና ወዘውዥ አይደለም ብሎ ያስፈጸምኩት ምስቂ ጥርሳም። የስራ መስሪያ እኮ ነው ገመዴ ወዴ ፈለግሽበት። እኔ መስሜጥት ነው። እኔ ፍሎሬ ነው የምፈልገው። ቁጥሩ ካላየሁ ላብድ እችላለሁ። እኔ አብዳለሁ። እኔ አብዳለሁ። እኔ አብዳለሁ። እኔ አብዳለሁ። ፍሬን አስመልሱልኝ፣ አስመልሱልኝ። ወይ ደግሞ ቶሎ ቶሎ follow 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 አልኩኝና ቦቴ መልሱ። አዎ እውነት አዎ። እኔ አሁን ያለሁት ሰው ቤት ነኝ ያለሁት። እግዚአብሔር ምስክሬ ነው። እኔ ቤት አይደለሁም ያለሁት። አዎ።
ለእድሳትም እያለች እንትን ብላለች እና ያ ተዘግቷል። ሌላ ሰው እየሰራበት ነው ክፍቱ። አዎ ምክንያቱም መተን እንዘዝ መተን እንዘዝ መተን አዳራሽ አለ ብዬ ስለተናገርኩ አዳራሹን የሚፈልጉ ሰዎች ስለነበሩ ስመጣ ያቀረበችልኝ አጀንዳ ምን ልበላቸው ነው ያለችኝ ማለት ነው። ስለዚህ እኔ አቁም ያለው አቁመናል፣ እኛ አቁመናል። እንደ በፊቱ አገልግላችሁን ጠላውን፣ ጠጁን፣ catering ኡን ማዘዝ ትችላላችሁ። ሌላ ስንከፍት እንነግራችኋለን። ተስፋ ካልቆረጥኩ ማለት ነው እንጂ እኔ እንኳን I don't want መስራት አልፈልግም።
የቤት ኪራይ የምከፍለው ቼክ የመታሁላቸው ሰዎች አላስገባም አላስወጣም አሉኝ። መኪና ውስጥ አንድ ቀን ብቻዬን አደርኩ። አንድ ቦታ ራሱ ሄጄ ለማደር ፈቃደኛ ያልሆነ ሰው ሁሉ አለ። ማለት 10 ቀን ታሰርኩ። ከእስር ቤት መልስ ስመጣ ሁሉ ነገር ተበላሽቶ የጠበቀኝ። ከዛ ቤት የተበላሸብኝ ነገር አለ፣ መናገርም አልችልም። በነገራችን ላይ ብዙ ነገር እኔ ጋር ስላለ ማለት ነው። እኔ አሁን የምፈልገው ምክንያቱም እኔ እናንተ ጋር የማድረው ብዬ ስላቸው አንድ ሰው ፊቱን አዞረብኝ፣ ሰው ፊቱን
አታልቅሽ። ቆይ አሁን ማልቀስ አይደለም፣ ተረጋጊ። እሺ፣ ማልቀስ አይደለም። በማልቀስ ምንም የሚፈጠር ነገር የለም። ተረጋጊ።
እኔ እኮ ወደ ቤቴ መግባት አቅቶኝ አይደለም። ከልብሱ ከሶስቱም ግን ያዙኝ በቀዳዳ ፖሊስ ጣቢያ ሄጄ
ቆይ አታልቅሽ፣ ተረጋጊ።
በቃ እኔ መናገር አልፈልግም። ማድረግም ተካረገች ተውት ተውት። ቼክ የተመታ ሁሉ ሰው ሁሉ ፍንድት ይላል። እኔ ራሴን ያጠፋለሁ። ቼክ የተመታ ብዬዋለሁ። ዛሬ አንደኛው አስመጥቷል። ቼኩን አስመታው። እኔ አልተገኘኝም። አስመታው ብዬዋለሁ። አስመትቼው ያስመታው አላብድም አላብድም። ራሴን አጠፋለሁ። አስመታው። እነዚህ ምን እንደሚያገኝ እናያለን። ምንም አያገኝም። ምንም አንድ ቆርቆሮ አያገኝም። አስመጥቶታል እኮ እንዴ! ቼክ አስመታውም ቼክ ያላስመታውም ይነዘንዘኛል።
ለምን አላመከርሽኝም?
ለምን አመክራለሁ? ምን ሰው ከማመከር
ምን ችግር አለ? ቢያንስ መፍትሄ አይኖርም? ቆይ ንገሪኝ።
አይኖርም።
ይኸው አሁን እንደዚህ ከመሆን መጀመሪያ መነጋገር
ስንት ወር ቻልኩት እኮ በቃ።
ሚስጥር አድርገሽው ነው፣ ሚስጥር አድርገሽው ማለት ነው።
አምቄ ተናግሬያለሁ እኮ እኔ ሚዲያ ላይ ሆዴን ልብሴ ደላል ንጹህ ልብስ ለብሼ አምቄ ነው የምኖረው አልኳችሁ። የሚፈነዳ ሚስጥርም አለኝ እያወራሁ እንዴ። እኔ ትራፊ አልፈልግም። እኔ ማርች አልፈልግም።
ምንድን ነው ስሙ የሚሰጡሽን አስተያየት አይተሽ
እኔ ምንም ነገር እርዳታና እርዳታ ነው። እኔ እርዱ ብዬ አላውቅም። በቃ ችግር ላይ ነኝ፣ እርዱኝ። የምንበላው የምንጠጣው የለም፣ የምንቀሳቀስበት የለኝም። በቃ አንድ ቀን አሳድሩ ብዬ ብላቸው ፊታቸውን አዞሩብኝ፣ አዞሩብኝ። አንድ ቀን አላሳድርም ብለው አዞሩብኝ። መኪና ውስጥ አደርኩ እኮ።
አማርኛ ይሰማሻል? ተረጋጊ።
በቃ እኔ መኪና ውስጥ ሴት ልጅ መኪና ውስጥ አድራለች።
እሺ ተረጋጊ። እኔ አሁን ከዛ ድረስ ብዙ ሰው ስለደወለብኝ አታድርም።
መኪና ውስጥ አድራለች ሴት ልጅ። በቃ አልደውልም።
ለእኔ ጋር ደውይም ምን
ለምን ደውል?
እኔ ወንድምሽ አለሁ። ምን ችግር አለ?
አልደውልም።
ተቀራርበን የለ ምን ችግር አለ?
አግዘኝ አዳነች አቤቤ አግዙኝ።
ኧረ ተረጋጊ።
የኢትዮጵያ ሕዝብ እጮኻለሁ። መብቴ ነው መጮህ። ቸግሮኝ ነው። ኧረ ተረጋጊ። እንዲህ ቤታው ሞጣው እጮኻለሁ። ሞጣ ጆኒ ማኛው እጮኻለሁ። እጮኻለሁ፣ እጮኻለሁ፣ ማርያም እጮኻለሁ። አግዙ በቃ ቸግሮ አግዙ። እኔ ቤት ማደሪያ አጥቼ ቁጭ አደርኩ። አግዙ። እኔ ድራማ fake ማርያምን አይደለም። ቅዱስ ገብርኤል አይፋለመኝ፣ እመቤቴ ትለመነኝ። አግዙ፣ አግዙኝ። ውጪ follow በኔ ማሰብ ውጪ ውጪ። እኔ የሆነ ታሪክ ነው። ውረጅ ውረጅ። የኔ ማኛው ሞጣው ሊያሾ ቤታው አስነክቶኝ ጥርግርግ አድርጎኝ ወሰደብኝና ከዛ መጥተው ሆቴሉ አዲሱ ሆቴል ቀጥ ብለው መጥተው እኔን ማናጀሪን፣ ጸሐፊን፣ ሼፉን መጥተው ቀብተውን ያደረጉን ጉድ ስራ በውስጥ መስመር ልክሃለሁ፣ ፎቶ ልክልሃለሁ። እንትን በልልኝ ሉልዬ ሉል ድረስልኝ ወንድሜ ድረስልኝ። ውድ ተመልካቾቼ መላ ኢትዮጵያን በሙሉ በሀገር ውስጥም በውጭ ያላችሁ የምትወዱኝ የምታከብሩኝ መላን ኢትዮጵያን በሙሉ ቲጂ በአጋጠማት challenge ራሷን ከማጥፋቷ በፊት ለሕዝብ ይፋ ላርግ ብዬ መጥቻለሁኝና ውድ ኢትዮጵያኖችና እንዲሁም ኤርትራኖች በሀገር ውስጥም በውጭ ያላችሁ የምትወዱኝ የምታከብሩኝ ከምሽቱ 2 ሰዓት እንገናኝ። ትልቅ challenge አጋጥሞኛል። Challenge ኤን ተከተሉኝ፣ አዳምጡኝ፣ ስሙኝ በትህትና ጠይቃለሁ። ራሴን ከማጥፋቴ በፊት ለህዝብ፣ ለምትወዱኝ፣ ለምታከብሩኝ፣ በሀገር ውስጥም በውጭም ያላችሁ ለመላ ኢትዮጵያን በሙሉ በአክብሮት ጠይቃለሁ።
እንግዲህ እስኪ እቺ ልጅ የምናውቃት በጣም በታታሪነቷ በጣም ጠንካራ ጎኗን ብቻ ነው የምናውቀው። ሁላችንም ፊት ለፊት ላይ እኔን የምታዩኝ እኔን እዚህ ጋር ለምታዩኝ ለዚች frame ብቻ፣ እዚህ ቪዲዮ ውስጥ ያለችዋን frame ብቻ ነው። ከጀርባዬ ምን እንዳለ አታውቁም። ሰውንም የምታዩት ፊቱ ገጽታ ወይም ደግሞ ሰው ስለ ራሱ ያወራችሁን ብቻ ነው፣ ውስጡን አታውቁትም። ተግባባን። ስለዚህ በዚህ አይነት አካሄድ እዚህ ጋር ያያችሁት አንደኛው ለቅሶ ትላንትና ማታ ላይ ወይም ከትላንት በስቲያ የተፈጠረውን ነገር ነው ያሳያችሁ። አንደኛው ደግሞ ከቀናት ከወራት በፊት ከሆነ ጊዜ በፊት ነው። አንደኛው ለቅሶ ምን መቼ ነው? ዩቲዩቧ ተዘግቶባት ራሴን ላጠፋ ነው አለች እና ወደ ሚዲያ መጣች። የኛ ሰው እኮ በጣም ነው የሚገርመው። ለየትኛው እናልቅስ፣ ለየትኛው እናልቅስ፣ ለየትኛው እንዘን? ቲክቶክ sorry ዩቲዩብ ነው አላልኩት። አንደኛው ለቅሶ የቲክቶክ account ቷ የሆነ ሰው ወሰደባት ወይም ደግሞ የሆነ ሰው አዘጋባት በራሷ ጥፋት፣ ቅድም እንደሰማችሁት ማለት ነው። ልድገመው።
በቃ ልጅ እንደሞተብኝ ነው የቆጠርኩት። ማርያምን እውነት ልጅ እንደዚህ ልጅ እንደሞተብኝ ነው የቆጠርኩት። እና ራሴን ከማጥፋ follow ይመልሱልኝ በእናታችሁ በእግዚአብሔር።
ይሄኛው ማለት ነው። Okay፣ ሌላኛው ለቅሶ ደግሞ የምርም 10 ቀን ታስራለች ቲጂ፣ የሆነ ነገር ተፈጥሯል። ያው እንዳለችው እንግዲህ ከቪዲዮ እንደተረዳነው እንግዲህ የሆነ ቼክ ጽፋ ሰው አስመትቶባት በተከታታይ ያ ነገር ተደገመ። ሁለተኛ ነገር ደግሞ ተጭበርብራ ሆቴል ከፍታ ነበር። በከፈተችው ሆቴል ምክንያት ኪሳራና አንዳንድ ነገሮች ተደራርበውባት እንዲሁም ደግሞ መናገር ያልፈለገችው የሆነ ሚስጥር አለ። ስለዚህ በዛ ጉዳይ ላይ ትንሽ ውስብስብ የሆነ ነገር ውስጥ ገባችና ያንን ነገር መቋቋም ሲያቅታት ራሴን አጠፋለሁ፣ ሰው ካልረዳኝ፣ ሰው ገንዘብ ቸግሮኛል። በግልጽ እውነት ለመናገር ይሄን ያህል ትወርዳለች ብዬ አላስብም። ሰው ካልቸገረው በስተቀር ወደ ሚዲያ አይወጣም ብዬ አምናለሁ። ግን ወደ ሚዲያ ስትወጡ ባካችሁ ስትቸገሩ አትውጡ አይደለም እያልኩ ያለሁት። ሁላችንም ይቸግረናል። መች እንደሚቸግረን መች እንዲህ ያለ ነገር እንደሚጠብቀን እንደሚገጥመን አናውቅም። ግን ቢያንስ ለሰው ለማውራት እንኳን እንዲመቹ ናችሁ አውሩ። ቲክቶክም ሲጠፋባችሁ ወይም የቲክቶክ account ኣችሁም ሲዘጋ ራሴን ላጠፋ ነው አትበሉ። ቲክቶክና የገዛ ልጄን ለማወዳደር ለማነጻጸር እንኳን አይመችም እኮ። ቲክቶኬ ሲዘጋብኝ የገዛ ልጄን እንዳጣው ነው የቆጠርኩት አለች። ወይም ቲክቶኳን የሆነ ሰው ሲያዘጋባት የገዛ ልጇን እንዳጣች ነው የቆጠረችው። እኔ ልጅ ቀላል ነገር አይደለም፣ አላቅም። ሁለተኛው ነገር ደግሞ ትላንትና እና ከትላንት በስቲያ እውነት ለመናገር ስብር ብላ በተለይ መኪና ውስጥ አድራ ያወራችበት መንገድ፣ እንዲሁም ደግሞ አንዳንድ ደጋግ ቲክቶከሮች እዚህ ጋር የምታያቸው ልጆች ማለት ነው ሚዲያ ላይ በተቻላቸው መጠን live ላይ አቅርቧት ችግሯ እንድታወራ እንደ ማጽናኛ አቅርቧት እንትን ለማድረግ እየሞከሩ ነበር እና ሊያጽናኗትም እንዲሁም ደግሞ ህዝብም እንዲረዳት እየሞከሩ ነበር። እውነት ለመናገር ታሳዝናለች ቲጂ፣ በጣም ነው ያዘንኩት። እውነት ለመናገር በዚህን ያህል ደረጃ እንዲህ ትሆናለች ብዬ አላሰብኩም ነበር። የተፈጠረው ነገር እንግዲህ መረጃ ይኑሮ አይኑሮ እርግጠኛ አይደለሁም። እሷም ደግሞ ሙሉ በሙሉ ሚስጥሩን ማውራት አትፈልግም። የሆነ ሰው መጣ እንደዚህ እንደዚህ ያደረጉኝ ሁለት ሰዎች፣ ያው ከዚህ ንግግር ብትረዱ ይሻለኛል እኔ ከማወራው፣ ምክንያቱም እኔ ሙሉ ማስረጃው ስለሌለኝ እንዲህ ነው ብዬ ሙሉ ማውራት ስለማልችል እስኪ ይሄን መረጃ ስሙትና።
አስነክቶኝ ጥርግርግ አድርጎኝ ወሰደብኝና ከዛ መጥተው ሆቴሉ አዲሱ ሆቴል ቀጥ ብለው መጥተው እኔን፣ ማናጀሪን፣ ጸሐፊን፣ ሼፉን መጥተው ቀብተውን ያደረጉን ጉድ ስራ በውስጥ መስመር ልክሃለሁ፣ ፎቶ ልክልሃለሁ።
አዎ ይሄም ማለት ነው እንግዲህ ምንድነው ሀሳቡ?
በቃ በአጠቃላይ በዚህም ሆነ በዚያ ከስራለች፣ ልጅቷ ከስራለች። በምን ያህል ፈተና ውስጥ አልፋ እዚህ ደረጃ እንደደረሰች ሁላችሁም ታውቃላችሁ። ምክንያቱም ከመጀመሪያ እስከ መጨረሻ ታሪኳን እየተናገረች የመጣች ነች። ለሚዲያ አዲስ አይደለችም። ኢቢኤስ ሁሉ አቅርቧታል፣ ትዝ ይለኛል። በጣም የሚያምር ፕሮግራም ተሰርቶ ብዙ ሰው ተረድቷት፣ እሷ ገንዘብ አይደለም የምትፈልገው። አሁን ግን ገንዘብ ነው የምትፈልገው። በቃ ብሶባታል። ባይብስባት ኑሮ ገንዘብ አትጠይቅም ከሰው። በጣም ተቸግራለች እች ልጅ። ቲክቶክ እንኳን ጠፋ። እንደውም እኔ የምሬ ነው የምላችሁ፣ ማለት ይሄን ያህል ራሴን ላጠፋ ነው የሚያስብል አይደለም ቲክቶክ account። ግን አሁን የደረሰባት ነገር ግን አስቡት። ሴት ልጅ ነች። ከስራ ላይ ድንገት 10 ቀን ታስራ ቼክ ተመቶባት የምትገባበት ሁሉ አጥታ፣ እሷ እንደምትለው ነው እንግዲህ፣ እንዲሁም ደግሞ የተለያየ ሰው ጋር ደውላ መጠጊያ እንዳጣች እና መኪና ውስጥ ሁሉ እስከ ማደር ድረስ ደርሳለች። አሁን ደግሞ ያለው ነገር በጣም ከባድ ነው። አሁንም ሌሎች ቼክ፣ ደረቅ ቼክ ይዞ እየመጡ ያሉ ሰዎች አሉ። ይቺ ልጅ በቅርብ እኮ ገና ወራት ወር ምናምን ቢሞላው ነው አይደለ? ሆቴል ከፍታ ሁሉም ሰው ደስ ብሎት መንገድ ላይ የሄደች ሰዎችን surprise ታደርጋለች። በተለይ በጠላዋና በድፎ ዳቦዋ እንዲሁም ደግሞ በአገልግሏ ነው የምታዘጋጃቸው። አገልግል በጣም ሰው በጣም ወዶት እሷን እንደ ቤተሰብ አይቷት ነበር። እና ይሄ ነገር ምንድን ነው? እኔ ደግሞ በራሴ እንደ ቲጂ እንደ ይህን ሀሳብ ከሰማሹ፣ ምናልባት ይሄ መልእክት ለአንቺ ከደረሰ፣ ቲጂ ብቻ ሳትሆን ቲጂ አካባቢ ያላችሁ ሰዎች እንደው ቢቻል እቺ ልጅ ጠንካራ እኮ ነች፣ በጣም ጀግና እኮ ነች። ስለዚህ ወደ ሚዲያ ባታወጧትና እዛው አካባቢያችሁ ላይ የሆነች የሆነች ነገር አርጋችሁላት በአምስት በስድስት ሰው እርዳታ የምትነሳ ነች። በእርግጠኝነት 10,000 ብር ብትሰጧት ይችን በ10,000 ብር የምትነሳ ጀግና ነች። ጠላ ሽጣ ነው ለዚህ የደረሰችው አደለ? አረብ ሀገር ብሯ ተበልቶ ትዳሯ ፈርሶ ብዙ ነገር ያጋጠማት ነች አደለ? ስለዚህ እንዲህ አይነት ሰው ወድቆ መነሳትን ያውቃል። እኛ ግን ምንድነው ሆይ ሆይ አልና ገንዘብ መድኃኒት እንደሆነ ነገርናት። በገንዘብ መዳን እንደምትችል ነገርናት። ገንዘብ አይደለም ይችል ልጅ የሚያድናት፣ ጥንካሬ፣ አይዞሽ ባይ ከጎኗ ቢኖር። በጣም ያሳዝናል። ቅድም አይታችሁታል። ቲክቶክ ላይ live ሁሉ አስገብቷት ማውራት አቅቷት አጠገቧ ካለ ሰው ጋር እንኳን ልትጣላ ነበር። እና ይሄ ነገር ትንሽ ከአእምሮ case ጋርም የሚያያዝ ይመስለኛል። ምክንያቱም ያስጨንቃል፣ የምታወራበት tone ትንሽ ያስጨንቃል። እውነት ለመናገር በእሷ ቦታ መሆንም አንችልም። አሁን እውነት ነው ራስን የሚያስጠፋ ነገር ተከስቶ ሊሆን ይችላል። እኔ ግን ህይወት ከምንም በላይ፣ ነፍስ ከምንም በላይ ውድ ነች ብዬ ነው የማስበው። ስለዚህ እንደው ይሄ ነገር እንትን ሳያደርግ ሰው ተረባርቦ ስንቱን ልጆች ስትረዳ፣ ቤቷ ሁሉ ልጆች አምጥታ ስታሳድግ የነበረች ልጅ የሆነች የሆነች ነገር ተደርጎላት እችን ልጅ ቀጥ አድርጎ ማቆም ያቅተናል ወይ? ወደ ነበረችበት ቦታ መመለስ ነው የሚሻለው ወይስ ቲጂ እንዲሆነች እያለን ማውራት ነው የሚሻለን? እኔ በራሴ እይታ እንደው ቢቻልና ነገሮች ቢስተካከሉና እንደው ሄደን አንድ አፍታ ከጎኗ ሆነን በቃ ያላትን ነገር ሰብሰብ አድርገን እንኳን፣ ምክንያቱም ቀለል ካለ እንትን ነበር የጀመረችው አይደለ? ቤት ተከራይታ፣ የሆነ ግቢ ነገር ተከራይታ ጠላና ድፎ ዳቦ እያዘጋጀች ለተለያዩ ሆቴሎችና አንዳንድ ምግብ ቤቶች ላይ ታቀርብ ነበር አይደለ? እሱን ነገር ወደዛ ተመልሳ እኮ ወደዚህኛው መመለስ መሄድ ትችላለች። እና social media ው ትንሽ የሚያራግበው ነገር እና ቲጂ እንዲሆነች እንኳን ምናምን አንዳንድ comment ኦችን እያየው ነበር። እውነት ነው ማለት ከዚህን ያህል ከፍታ ከሰርኩ ብላ ደግሞ አሁን ያለችበትን ሁኔታ ስናየው ከባድ ነው፣ አስቸጋሪም ነው። እንደገና ደግሞ እኔ ደግሞ በራሴ ሀሳብ እንደው አንዳንድ ጊዜ ገንዘቡም ሲመጣ ልክ የለውም፣ ጊዜም አያሳውቅምም እና አንዳንድ ጊዜ ገንዘቡም ሲመጣ ስለሚያሳስተን እንደው ቢቻል እንትን ማድረግ decent መሆን ቢቻል፣ ለምን ገንዘብ ብቻውን አይመጣም? እኔ ማምነው ገንዘብ አብሮት የሚመጣ የሆነ ሰይጣን አለ። እንደ እግዚአብሔር ገብቶበት በዚህ በመንፈሳዊ እይታ እንደው እግዚአብሔር ገብቶበት ያንን ገንዘብ አጠቃቀሙን እንድናውቅ ወይም ደግሞ እግዚአብሔር ረድቶን ገንዘቡ መጥፊያችን እንዳይሆን ካልሆንን በስተቀር እንዳንሆን ካልተጠነቀቅን በስተቀር እንደው አንዳንድ ጊዜ ገንዘብ ብቻውን አይመጣም። ስለዚህ አዎ በቃ በጣም እቺ ልጅ በጣም ዘንጣ የምትኖር ነበረች። በአጭር ጊዜ ውስጥ እኛ እንኳን ባወቅናት በአጭር ጊዜ ውስጥ ህይወቷ ተቀይሮ አረብ ሀገር የነበረችበትን ረስታ ሀገሯ ላይ ሰርታ በልጽጋ ነገሮች ተስተካክለውላት ከሷም አልፎ ሌሎችን እስከ መርዳት ድረስ የደረሰች ልጅ ነች። እና በዚህ ላይ ይሄንን ጩኸት በዚሁ እንደው ረገብ ብናረገው፣ ቲጂን ከሚዲያ ከ social media ወረድ አድርገና ስራዋን ብቻ እንድትሰራ፣ social media ን የምትጠቀመው ምግቦቿንና የምትሰራቸውን product የምታስተዋውቅበት ቢሆን እና እሱን እንደው ይሄ የኔ እይታ ነው። እናንተ ደግሞ የራሳችሁን እይታ comment አድርጉኝ። በጣም አመሰግናችኋለሁ። አዲስ ነገር ካለ እንግዲህ አዲስ የሚፈጠር ነገር ካለ ተመልሼ መጥቼ እማወራችሁ ይሆናል። የነገ ሰው ይበለን። በጣም አመሰግናለሁ።